ሰላም ሰላም የሸዋ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ይቺ እህታችን በጣም ታሳዝንና ምስኪን ልጅ ናት። እግዚአብሔር እንግዲህ ይማራት። እሱ በቃሽ ብሎ እንግዲህ ከበሽታዋ ድና ፈጣሪዋን የምታመሰግን ያድርጋት። በትላንትናው ዕለት ኢትዮጵያ ገብታለች ማለት ነው። ከሳዑዲ አረቢያ ኢትዮጵያ ገብታለች። እንግዲህ አስፈላጊውን ሕክምና መታከም አለባት። እኛ አረብ ሀገር ሴቶች መጨረሻችን ያሳምርልን ነው የሚባለው። እዚህ ጋር ራሳችንን አንጠብቅም። ስራና ብር ብቻ ነው እንሰራለን። ብር ደግሞ ሲሰጠን እንልካለን። ለራሳችን እንኳን ይሄ ነው የምንለው ነገር አናደርግም። በቃ ምን ሰራሽ፣ ምን አደረግሽ ለቤተሰብ ምን ያክል አለሽ፣ ምን አድርገሽልኛል፣ ያም ደውሉ ምን አለሽ፣ ምን ሰርተሻ፣ ምን አድርገሽልኛል ነው እንጂ አንቺ ጤናሽን እንዴት ነሽ?
የሚሆን በጣም ፈርቻለሁ እና ነው ያው ያለበት ደረጃም ከ3 በላይ ነው ብሏል። ያው እንዲያው ያው እነሱ እንዳሉት ነው። በቃ የተለየ ነገር የለም። አልሐምዱሊላህ አሁን ትድኛለሽ። ጅማ ጓደኞች አሉ። ጅማ ልክሻለሁ። ጅማ ሕክምናውን በቅርብ ትጀምሪያለሽ። ቶሎ ቤተሰቦች።
ሰላም ጤና ይስጥልን ክቡራን ተመልካቾች፣ ሙስሊም ወገኖቻችንም ክርስቲያኖችም ሁላችሁም እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ተስፋ ሰጪ እንግዲህ ደስ ብሎናል በጣም፣ ምክንያቱም ፋጡማ በሕክምና ትድኛለች ብሏታል ዶክተር አብይ ማለት ነው። አዎ ተስፋ አለሽ ብለዋታለች ዶክተር አብይ። እዚሁ እዚቹ class እዚህ መጥቶ መርምሯት አይቷት ረጅም ሰዓት ፈጅቶ ከ2 ሰዓት በላይ መርምሮ አይቶ አረጋግጦ ካንሰር ነው ብሏታለኝ already። እና እሷ ደግሞ በቃ እንደዛ ከሆነማ ሕክምና የሚጀምር ከሆነ ቤተሰቦችን አይቼ ልምጣ ብላ አሁን ትኬት ቆርጣለች። ቤተሰቦቿን አይታ ልትመጣ ነው፣ ልጆቿን ምናምን እንትን ብላ አንደኛዋን ጠቅላ ጅማ አይደለም ወደ ጅማ ነው የምትሄደው እና ሕክምናው አንድ አመት ይፈጃል ተብላለች። አንድ አመት ይፈጃል ስለተባለች ልጆቿን ይዛ ህጻናቶች ስለሆኑ ጠቅልላ አድርጋ አንደኛዋን ጅማ ትሄዳለች። ስለዚህ ለአንድ ሳምንት ከቤተሰብ ጋር ቆይታ እንደገና ተመልሳ አዲስ አበባ መጥታ ወደ ጅማ ትሄዳለች ማለት ነው። ስለዚህ ሕክምና አለው ተስፋ አለሽ ተብላለች እና በዚህ አልቀደድም ብለሽኛል አይደለም?
አዎ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ወገኖች፣ ሁላችሁንም ክርስቲያኖቹም። እና ትናንትና ሳባ ስታጨናነቃችሁ ነበር። አብረ ላይሆን ይችላል እየተባባል ሆኗል። አልሐምዱሊላህ አላህ የመረጠውን አድርጎልኛል። ነው ካንሰር ነው። አልሐምዱሊላህ አላህ የሰጠኝን አመስግኜ አላህ እቀበላለሁ። የሰጠኝን ሊያነሳልኝ ይችላል። ዱዓም አድርጉልኝ፣ ሰበብም እናደርሳለን ትታከሚያለሽ ብሎኛል። የምታከመው ደግሞ ጨረርና ኬሞቴራፒ የሚባለው ያንን የሚወጋውን ከባዱን ነገር ጠጉር የሚመልጠውን ማለት ነው። እሱን ነው እችለዋለሁ። ምግብ እበላለሁ። ጠጉር ሁለት ነው የሚያደርገው።
ትመጫለሽ?
ራሱ ነው መድኃኒቱ። ፊት ነው የሚያስመስለው ፀጉርሽ።
ፀጉር መላጣ ነው የሚያደርገው። ፀጉር ፊት ነው የሚያደርገው።
የኔ እናት ሁሉ ጊዜም ሳቂ፣ እግዚአብሔር ያሽርሽ፣ እመቤቴ ማርያም ትማርሽ። ሁላችንም በጸሎታችን እናስብሻለን። ይሄ ሳቅሽ አይጥፋብን፣ ድነሽ ለልጆችሽ እንድትኖሪ ያደርግሽ። ማርያምን ይህም ለራሱ ትልቅ ነገር ነው። ተስፋ ለሰው ልጅ ሰው የሚኖረው በተስፋ ነው እና ተስፋ አልቆረጠችም። ደስ የምትል ልጅ ናት። በዚህ ኩላ ውጣ ውረድ ውስጥ እግዚአብሔር ይመስገን እያለች ነው እና ይሄ ምንኛ መታደል ነው። ማርያምን በጣም በጣም ለእኛ ትልቅ ትምህርት ነው። በትንሽ ነገር ፈጣሪ እናማርራለን እና እሷን እንግዲህ እያያችኋል ነው። እግዚአብሔር ይመስገን አልሐምዱሊላህ ስትል ማለት ነው። እና እግዚአብሔር ያሽርሽ፣ ከጎንሽ ነን። የኢትዮጵያም ሕዝብ ከጎንሽ ነው። እንግዲህ ከፈጣሪ በታች አለን እኛም። ድነሽ ለልጆች ልጆችሽ እንድታሳድጊ ያድርግሽ እላለሁኝ። ከምር እኔ ቃላት አጣሁኝ። በቃ ያኔ አታማርርም። ተመስገን ስትል ደስ ስትል ሳቋ ደስ ሲል እና የኢትዮጵያ ሕዝብ በሙሉ እቺ ልጅ ማሳከም አለብን፣ ግዴታችንን መወጣት አለብን። እኛ የአረብ ሀገር ሴቶች ብዙ ጊዜ የምንሰራው ብር እንኳን ለሕክምና የማይበቃ ብር ነው።
እና ራሳችንን እንጠብቅ፣ ጠብቁ እላለሁኝ ከፈጣሪ በታች። ቶሎ ሲያመን ሐኪም ቤት መሄድ አለብን። እዚህ ጋር ፓናዶል ይሰጡናል። ሲያመን እንውጣለን። ተሻለን ብለን ስራችን እንቀጥላለን። ሐኪም ቤት አንሄድም። ይሄ ነው ትልቅ ደረጃ የሚያደርሰን እና እህታችን ሀገር ገብታለች።
ትክክለኛ ሐኪም እንደዛ ነው።
ለእኔ
ትክክለኛ ሐኪም ማለት እንደዛ ነው። ከሶስት በላይ ነው ብሎ ቀለል አድርገዋል።
አራት ነው፣ ያው አራት ያው ነው።
አዎ፣ ስለምትጨናነቂ በባለፈው ታለቅሻ እንደዛ ስትባይ እኮ አንቺ በቃ ሁሉ ነገሩ አስጠላሽና እንደዛ ሆነ እና ልክ ነው።
ስለዛ ያው እነሱ ሐኪሞች ያሉት እውነት ነው። ግን ተስፋ
ምን ምን አለሽ ዶክተር አብይ? እስኪ ለአንቺ የሰጠሽ ምክር
ዶክተር አብይ ትልቁ ነገር በፈጣሪሽ ላይ፣ ፈጣሪ በፈጠረሽ ላይ ፈጣሪ የወሰነው። አሁን ሰው ልጅ ስትንሉኝ አንቅፎ ሊሞት ይችላል።
Serious ሆኖ እንደ ዶክተር ወይንስ
እንደ ዶክተር፣ እንደ ወንድም? ዶክተርነቱን ታዩና እኔ እንደ ወንድም ነው የምነግርሽ ያለ። አሁን አናቅፎ ሊሞት ይችላሉ ሰው ከዛ ስለዛ በሽታ ራስን ተገድልለት ራሳችንን ካሳመን አይለቀንም። ማንኛውም በሽታ እንኳን ይሄ ራስሽን እችላለሁ ካሁን በፊት በሽታ ጥቅቶኝ አቅም መድኃኒት ወስጄ አላውቅም ብለሻል። ሰውነትሽ ይቋቋማል። የሰጠንሽን መድኃኒት ትጠቀሚያለሽ። ምግብ፣ ስጋ፣ እንቁላሎች፣ fruit።
ምግብ፣ ስጋ፣ fruit ማለት ትችያለሽ።
ሁሉን ነገር።
ይኸው ይዘን መተናል። Fruit አሁን ተበላለች።
መድኃኒቱን ስትወስጂ፣ መድኃኒቱን ስጀምር መድኃኒቱ ጋር ለመቋቋም ከዛ ስኳር ነገር ብዙ ጥቅም ስለሌለው ችግር የለም።
አይስ በጣም
ስኳር እና እንዲዛ ነው ያለኝ።
ቫይታሚን C ስላለ።
በቃ ይሄን ይመስላል። አሁን አገር ቤት አገር ይላል ነው።
ግን እዚህ መታከም አትችይም ነበር ፋጥዬ? እስኪ ንገሪያቸው። እዚህ በአዲስ አበባ መታከም ትችይ ነበረ?
ይቻላል አለ።
እሺ።
ግን ያለው ወረፋ ተስፋ አስቆራጭ ነው። ያንቺን ደግሞ በ take care እንድታደረጊ በ staff ኦች በጓደኞች እንድትታይ ይፈልጋለሁ።
ለዛ ነው ጅማ የምትሄጂው።
ጅማ እኔ እንኳ ባላድ ባልችል surgery የሚያስፈልግ ከሆነ በጨረር ከከበደኝ surgery፣ የመጨረሻ surgery ማለት ያ ያሉት ከሆነ sinus ላይ መቀደድ ከመጣ ከባድ ከሆነ እኔ እመጣለሁ። እኔ መጥቼ አደርግሻለሁ።
ቀላል ከሆነ ግን
በዛው ጓደኞች ጋር አወራለሁ። አንቺ ማውሪኝ ያለውን ነገር ስልክሽን ይዤዋለሁ።